እባካችሁ እባካችሁ ስከረበትላችሁ ወላሂ ከምሬ ነው፣ ግን ሀቂቃ ማለት ነው። ወላሂ የሆነ እኔ እንጃ ስቅቅ ብያለሁ ማለት ነው። እንዴት ነው ቆይ መንከባከብ ያለብኝ ውሃ ከማጠጣት ውጭ እና ከመኮትኮት ውጭ? ለዛው መኮትኮቻ የለኝም፣ በሹካ ነው እንደምታዩት የምኮተኩት ማለት ነው። እና እንዴት በቃ እኔ እንጃ ስመጣ እንደዚህ አልነበረም፣ ግን አሁን በቃ ሁሉም ድርቅ አለ ማለት ነው። እንደውም ይሄኛውማ እንደምታዩት እንጨቱ ብቻ ቀርቷል፣ ይሄኛው ይሻላል ማለት ነው። ምን ማድረግ እንዳለብኝ አላውቅም። በአላህ ማለት ኡፍ አላውቅም። እስኪ የሆነ comment ላይ እስኪ አስፍሩልኝ ምን ማድረግ እንዳለብኝ። የሆነ አረቦች ቢሆኑ ጮኸውባቸው ጮኸውብን ምናምን ነገር ኸላስ ያኔ እንትን እንላለን ማለት ነው። በቃ እኛም መመለስ ካለብን እንመልስላችኋለን ምናምን ኸላስ ዝም እንባባለን። እዚህ ግን አሁን የምሰራባችሁ ምንም አይናገሩ አይጋገሩ ማለት ነው። በቃ ጸጥ ጸጥ ወላሂ እኔ እንጃ እኔ በቃ ሸም ያዘኝ። በቃ ወይ ተናግረው ቢወጣላቸው ይሻላል ማለት ነው ለእኔም። እና ምን እንደሚሻለኝ አላውቅም። እባካቸው ወላሂ የሆነ ነገር በሉኝ ማለት ነው። ኡፍ ያ ረቢ በጣም ነው የሚጨንቀው ወላሂ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የዚህ ቻናል ተከታታዮች ሰላም ብያለሁ። እንዴት ናችሁ? ሰላም ነው? አልሐምዱሊላህ እኔ ሰላም ነኝ። እኔ የምላችሁ ማለት ነው አንድ ጥያቄ አለኝ፣ ምከሩኝ እስኪ። ይሄ አበባ ማለት ነው አበባ ሳይሆን ምንድን ነው የሚባለው እንትን እኔ ስመጣ ወላሂ እንደዚህ አልነበረም። ይሄማ እንደውም ይሻላል፣ ጫፍጫፉ ትንሽ እንትን ብሏል። ይሄ ግን ሹፉ እንዴት አድርጌ መንከባከብ እንዳለብኝ ወላሂ አላወቅኩም። በጣም ደርቋል ምናምን ነገር ምንድን ነው የማደርገው? ቆይ ምከሩኝ እስኪ በአላህ። ሰዎቹ አይናገሩ አይጋገሩ። ስመጣ እንደዚህ አልነበረም፣ በጣም ቆንጆ ነበረ። እንዴት አድርጌ ማለት በቃ ውሃ እያጠጣሁት ነው፣ ግን አላቅም። መኮትኮቻ ራሱ የለኝም፣ ግን በዚህ በሹካ ምንም ማድረግ ስለማልችል በሹካ እየኮተኮትኩት ነው ማለት ነው። ግን ሊያድግልኝ አልቻለም። እስኪ አበባ የምታሳድጉ ድሮ ድሮ በጣሳ እንተክል ነበር አይደለ ኢትዮጵያ፣ እና በጣም አሪፍ ነበረ። ያኔ አበባ ጽጌረዳ አበባ ምናምን እንትን እንል ነበረ፣ አሪፍ ነበረ የዛኔ ማለት ነው። ይሄ ግን ማድሪ ወለ ንፋስ ስላለኝ ነው ውጭ ስላደረግኩት ነው እቤት ላስገባው ወይንስ ኬፍ? ሰዎቹ አይናገሩ አይጋገሩ ምንም አይሉኝም ማለት ነው። አረቦች ቢሆኑ ተናግረው ያኔ ምንም ብታደርጉ ያኔ ይናገራሉ ምናምን ነገር በቃ አብራችሁ ጮኸው እነሱ ምናምን ነገር እናንተም እኛም መልሰንላቸው ምናምን በቃ እንትን እንላለን። እነዚህ ግን አይናገሩ አይጋገሩ፣ ወላሂ ተሳቀቅኩኝ ማለት ነው። እና ምን ላድርገው በአላህ እስኪ ምክር ስጡኝ። ውሃ እያጠጣሁት ነው፣ ጠዋትና ማታ ሳይሆን ጠዋት ጠዋት እያጠጣሁት ነው። ግን ኢጃዛ በየሳምንቱ ስለሆነ የምወጣው ያኔ በየሳምንቱ ወጥቼ ያኔ 3 ቀን ነው ኢጃዛ የምወስደው ማለት ነው። ሰው እንትን አይልም ያኔ 3 ቀን ሙሉ አይጠጣም ማለት ነው። 4 ቀን ይጠጣል፣ 3 ቀን አይጠጣም ማለት ነው። ለዛ ይሁን ወይንስ ኬፍ? እስኪ በአላህ ምከሩኝ። ወላሂ እንትን ብሎኝ ነው ሽስሙ ሀሳብ ያዘኝ ምን እንደማደርገው ማለት ነው። አንዳንድ ጓደኞችን ጠይቄ ነበረ፣ ግን እየተረጫጨ ይሆናል ማለት እንትኑን ሽስሙ ይሄ አርዱን መሬቱን ምናምን ሳጥብ ጥባኝ ይረጨዋል። ለዛ ነው ይሉኛል።
ምን እንደማደርገው ግራ ገብቶኛል። እባካችሁ እባካችሁ መላ በሉኝ። አረቦች ቢሆኑ ማለት ነው በቃ ይናገሯችሁና ያልፋል። እናንተም ተቆጥተዋችሁ እንትን ይላል ማለት ምንድን ነው የሚባለው? በቃ ይቆጣሉ። ከዛ በኋላ ያልቃል ያልፋል ማለት ነው። ያኔ በቃ ለትንሽ ጊዜ ግን የማይናገሩ የማይጋገሩ ሰዎች ከሆኑ በጣም ነው ማለት የሆነ እንትን ስትሰሩ ምናምን ነገር ምንም የማይሉ ከሆነ ለማንኛውም እባካችሁ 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 ይኸው እየኮተኮትኩት ነው፣ ውሃም እያጠጣሁት ነው። ግን ብስሚላ ብስሚላ ልለው ብዬ ይሆን እንዴ? ምን እንደሚሻለኝ አላውቅም። እና ውጭ ደግሞ አንድ እንትን አለ። ሰፈራችን ይህንን ይመስላል። ደስ አይልም? የኛ ሰፈር ይሄንን ይመስላል። እንትኑ ደስ ይላል። አንዳንድ ሰፈር ላይ በዚህ አካባቢ አሁን በዚህ በእኛ ጎን በዚህኛው በኩል ማለት ነው ያለ የሚናችን ላይ ማለት ነው ምንም እንትን ነገር የለም፣ ህንፃ ብቻ ነው በዚህ በኩል ማለት ነው። ግን ፊት ለፊት አካባቢ ምናምን ደስ የሚል በቃ ነፋሻማ ቦታ ነው የሚመስል። አሁን እንግዲህ ሰዓቱ በጣም ሙቀት የሚሆንበት ሰዓት ነው። ግን እዚህ አካባቢ አትክልት ነገር ስላለ በቃ ቀዝቃዛ ነው። ያኔ በጣም ሙቀት አይደለም። አስለን ወቅቱ አሁን ብርድ ነው፣ ግን በሙቀት ሰዓትም በቃ መካከለኛ ነው እንጂ በጣም እንደዚህ ሞቃታማ ምናምን ነገር አይደለም። እና ደስ የሚል ነው ሰፈራችን ይህንን ይመስላል። እዛ ጋር ደግሞ መዋኛ ገንዳ አለን እላችኋለሁ። እና ስለዚህ እንትን ነገር እባካችሁ መፍትሄ ስጡኝ። እሺ ወላሂ እውነቴን ነው። እንደምታዩት ደርቋል። ይኸው እንጨት ብቻ ነው የቀረው። ይሄ ጫፍ ጫፉ እንዴት እንደማደርገው ግራ ገብቶኛል። ቢያንስ ይሄ ይሻላል። ይሄ ቢያንስ እንኳን አለው፣ ግን ይሄም ቢሆን እንትን አለው፣ ጫፍ ጫፉ እንትን ያለ ነው፣ ደርቋል ጫፍ ጫፉ። እና ምን እንደማደርግ እስኪ ሀሳብ ስጡኝ። እንዴት አድርጌ ነው እንትን ልል የምችለው? ልንከባከበው የምችለው?